እንደ ዕቃ ልቀመጥ እንዴ ሳምንት ሙሉ?
አይደለም። አይ ቤቱን ለማንም ጥለን አንሄድም፣ አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
እኮ መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምንድን ነው የምትደረቂኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ?
አብርሽ፣ ወይኔ ፍቅር እንደሱ አይደለም። ወይኔ ቆይ እንደሱ አይደለም። ቆይ እሺ ስማኝ፣ አንዴ ስማኝ።
መናገር ሳልፈልግ አታናግረኝ። ብዙ ነገር ቢያንስ ተረዳኝ፣ በቃ እኔን ተረዳኝ። ሁሉንም ተሆነ እኔን ስትል እንሂድ።
እነሱ እኮ መቆየት ይፈልጋሉ።
አንፈልግም፣ አንፈልግም እዛው።
ለእኔ ሆንሽልኝ እንዴት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቻለሁ። እንግዲህ እንዳያችሁት ዛሬ ሩታዬ ወደ ቤተሰቦቼ መልሰኝ ብላ እንግዲህ አብርሽን ያበደ prank አድርገዋለች። ያበደ prank ሩታዬ፣ ይሄ አይሆንም፣ አይሆንም፣ አንፈቅድም። አብርሽን እንድታስለቅሽው አንፈቅድልሽም። አንቺም እንድታለቅሽ አንፈልግም። እሱም እንዲያለቅስ እንድታስለቅሽው አንፈቅድልሽም እልሻለሁ። አስለቅሰዋለች እንግዲህ አስደንግጣው አስለቀሰችው። ወደ ቤተሰቦቼ ሄዳለው ደበረኝ ብላ ልብሷን በሻንጣ አጠፋጥፋ አርጋው እንግዲህ በጣም ደንግጦ አልቅሶ በኋላ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ ብላ እንግዲህ ስታባብለው ነበር እላችኋለሁ። እንዳያችሁት በአዲስ ቪዲዮ መጥቻለሁ እላችኋለሁ። ሩታዬ እንደዚህ አይነት prank በእርግጥ ጥሩ አይደለም። በፍቅር መሀል ያስደነግጣል፣ ያስደነግጣል። እንደዚህ አይነት prank እስከ ዛሬ ደርሰናል። አብረን በኖርነው ኑሮ ጎጆ ለወጣ ነው በጣም ደስተኛ ነኝ፣ በጣም ነው ደስ ያለኝ እያለች ነው እንግዲህ ሩታዬ ተመችቶኛል እያለች ነው። እውነት ፍቅር ካለ እኮ ሰው አብሮ ጉድጓድ ውስጥ ከገባ ራሱ ይደሰታል። የምር ነው ምላችሁ፣ አብሮ ወደ ጉድጓድ ከገባ ራሱ ደስተኛ ነው የሚሆነው። ደስተኛ ሆናለች እንግዲህ ሩታዬ በጣም ተደስታ ነው ያለችው። ደስታ ተደስቼ ነው ያለሁት፣ ደስተኛ ነኝ፣ ባለንበት እስከዛሬ ኑረናል ስትል አፏን እየተጠባበቅኩ ነበር። ምን ልትል ነው? አሁንም ደግሞ ወይ ከቤተሰብ ችግር ተፈጠረ የእውነት እመለሳለሁ ልትል ነው ብዬ እየተጠብቃት ነበር። ግን prank ላደረገው ነው ስትል እንዴት ደስ እንዳለኝ እውነት prank መሆኑን ሳቅ ደስ አለኝ። መጀመሪያ በጣም ደንግጬ ነበር እላችኋለሁ። ሩታዬ እንደዚህ አይነት prank ተይ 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 ተይ፣ ለፍቅር ጥሩ አይደለም፣ ይደነግጣል። አብርሽን እንድታስለቅሽው አንፈልግም። አንቺ ስታለቅሽ ማየት አንፈልግም። እሱም እንዲያለቅስ አንፈልግም፣ አንፈቅድልሽም እልሻለሁ። Prank ያለ ነው፣ ግን እንደዚያ ነገር በዛ ላይ እሱም ከቤተሰቡ ወጥቶ ተጎድቶ ነው ያለው፣ ርቆ ሌላ ቦታ ነው ያለው። እሷም ከቤተሰብ ሁለታችሁም ለፍቅር ብላችሁ ትልቅ መስዋዕት እየከፈላችሁ ነው፣ እየከፈላችሁም ነው። ግን እንደዚህ አይነት prank አትደራረጉ ነው የምለው እኔ። እንደዚህ አይነት prank ጥሩ አይደለም፣ አትደራረጉ። እሱም እንደዚህ አይነት prank ሊያረግሽ ሊያስደነግጥሽ አይገባም። አንቺም ልታስደነግጪውና እንደዚህ አይነት prank ልታረጊው አይሆንም እልሻለሁ ሩታዬ። ግን የእውነት መስሎኝ በጣም ፈርቼ ነበር። ልትመለስ ወደ ቤተሰቧ መስሎኝ prank መሆኑን ሳቅ ደስ ብሎኛል። ግን አብርሽ ሲያለቅስ ደግሞ አሳዘነኝ፣ አዘንኩኝ እላችኋለሁ። የምሬን ነው የምላችሁ። እንግዲህ ሌላው ቪዲዮ ደግሞ ማርክ ሄሉ ናቸው። ያው ታውቃላችሁ ማርክ እሱም ተሰዶ ነው ያለው፣ አዲስ አበባ ነው ያለው ከቤተሰብ ርቆ። የተንቢ እንግዲህ ልትቀበለው ወደ አዲስ አበባ ሄዳ እንግዲህ ይዤው እመለሳለሁ ተነስ ብላ በግድ አልመለስም እያላት ነው። እሷ ባትኖር ለእኛ እሺ አትልም እያሉ ነው እንግዲህ ብሩኬም አብሮ ነው ያሉት። እንግዲህ አዲስ አበባ ነው ያለው። ሁሉም ወደ አዲስ አበባ ጉዞ ወደ አዲስ አበባ፣ ሁሉም ወደ አዲስ አበባ። አሁን የተንቢ ይዛው ወደ ቡታጅራ ልትመለስ እንግዲህ ማርክን እያስገደደችው ተነስ መመለስ አለብን እንመለሳለን እያለችው ነው። የተንቢ እኮ እናት ናት፣ የምር እህት ናት፣ ታላቅ እህት እንደ እናት ናት ለእነዚህ ልጆች ለሁላቸውም በጣም በጣም በዩቱብ ላይም በሌላ ህይወት ላይም ትልቅ መንገድ ትልቅ መስዋዕት የከፈለች ትልቅ መንገድን የከፈተችላቸው ናት። እውነት ሳላደንቃት አላልፍም። ብዙ ጊዜ ስለ ስሟ ሳወራ አደንቃታለሁ። የምትደነቅ ልጅ ናት። ከምር ደስ ትላለች። እርስ በርስ እሷ የከፈተችውን መንገድ እሷ የጀመረችውን መንገድ ነው ቡታጅራዎች አሁን በፍቅር መሀል መደንገጥ ማልቀስ ቢኖርም መንገድ እየከፈቱ ወደፊት ወደፊት እየተጓዙ እየሰሩ ያሉት በእሷ የመጣ ነገር ነው። እና የተንቢ የምትደነቅ ሴት ናት፣ ጎበዝ ናት፣ ጀግና ናት፣ ወንድ ናት። ከምር በጣም ጎበዝ ናት። እንዲህ የምትተባበረው እነሱ ከጎን የምትቆመው ሲከፉ አብራ የምታለቅሰው የምትከፋው እንዲበረታቱ ጎበዝ እንደው እንዲሆኑ ስሩ ጀግና ሁኑ የምትለው የምትመክረው ለሁሉም ትምህርት ይሆናል። በጣም ማደንቃት ናት። የተንቢ የምትደነቅ ልጅ ናት። እናመሰግናለን እንላታለን። እንግዲህ ይሄን ይመስላል የዛሬ ቪዲዮ። አብርሽ ሩታን የምትወዱ like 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 አድርጉ።
ለቤት አዲስ የሆናችሁ subscribe በማድረግ ወደ ቤት የተቀላቀሉ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።